ጦርነት በመቃወም በትግራይ ክልል የተቃውሞ ሰልፍ ተደረገ። በሰልፉ ላይ ጦርነት አንፈልግም፣ እኛ ባልመረጥናቸው አመራሮች አንመራም፣
ሰውን የሚያሰቃይ፣ ለችግር ለስቃይ የሚዳርጉ።
ከአሁን በኋላ በትግራይ ህዝብ መሃል ለሚደረግ ጦርነት ሁላ ለእናንተ በትግራይ ህዝብ መሃል ላላችሁ ጳጳሳትና ካህናት ወዮላችሁ።
ሰላም ጤና ይስጥልን እንደተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምቃችሁ። በዚህ ቪዲዮ የምንመለከተው እንግዲህ የትግራይ ጦርነት አስመልክቶ በተለያዩ ቦታዎች ላይ ሰላማዊ ሰልፍ እየተደረገ ይገኛል። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ይሄ ጦርነት ከተጀመረ ለዚህ ጦርነት ጥያቄ የሚሆኑት አባቶች ጳጳሳት ናቸው የሚል ነገር እየሰማን የምንገኘው እሱን ማስመለከታችኋለሁ። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ጦርነት በመቃወም በትግራይ ክልል የተቃውሞ ሰልፍ ተደረገ። በሰልፉ ላይ ጦርነት አንፈልግም፣ እኛ ባልመረጥናቸው አመራሮች አንመራም፣ ከሻዕቢያ ጋር የሚደረግ ጥምረትን እናወግዛለን፣ ከሰሞኑ ወደ ከተማችን የገቡ ታጣቂዎች ይውጡልን ሲሉ ሰልፈኞቹ ተደምጠዋል። በትግራይ ደቡባዊ ዞን ከሰሞኑ የትግራይ ጊዜያዊ አስተዳደርና እንዲሁም ደግሞ ህወሓት በጋራ በመሆን የአካባቢው አመራር በኃይል በመቆጣጠር የአመራር ለውጥ ማድረጋቸው ተከትሎ ተቃውሞ እየገጠማቸው ይገኛል። በዛሬው ዕለት በመሆኒ ከተማ የተቃውሞ ሰልፍ ተደርጓል። ከሰሞኑ እንግዲህ በዚህ በማህበራዊ ሚዲያው ሁሉም የትግራይ ወጣቶች ለጥቂት ባለስልጣን ብለን አንዋጋም፣ ማብላት ማጠጣት ባትችሉም ቢያንስ ሰላማችን ስጡን በማለት እንግዲህ በዚህ በማህበራዊ ሚዲያው እንግዲህ ድምጻቸው እያሰሙ ይገኛል።
በዛሬው ዕለት በመሆኒ ከተማ ጦርነት አንፈልግም፣ ባልመረጥናቸው መሪዎች አንተዳደርም የሚል ህዝባዊ ሰልፍ እየተደረገ ይገኛል። Army 43 የተባለው የህወሓት ኃይል ሰልፉን ለማቋረጥ በከባድ መሳሪያዎች ለማስፈራራት ቢሞክርም እንዳልተሳካለት ነው የተገለጸው።
ሹፍ የትግራይ ወጣቶች ዛሬም ላይ ጦርነት ይበቃናል፣ ሰላማዊ ሰልፍ እየወጡ ይገኛሉ ማለት ነው። አዎ ጦርነት ይበቃናል፣ ግን የትግራይ ወጣቶች ብቻ አይደለም መጠየቅ ያለባቸው፣ የመላ ኢትዮጵያ ወጣቶች ነው ሁሉም መጠየቅ ያለባቸው ማለት ነው። ጦርነት ይበቃናል። ከደቡቡም ሰው አልቋል፣ ከኦሮሞውም ሰው አልቋል፣ ከሁሉም ብሔር ብሔረሰብ ሰው አልቋልና የትግራይን ወጣቶች ብቻ የሚመለከት ጉዳይ አይደለም። ሁላችንም ሰላም ነው የምንፈልገው፣ ሁላችንም ስራ ነው የምንፈልገው። ወጣቱ ደግሞ ነቅቷል። የትግራይ ወጣት ከጦርነት ምንም ትርፍ እንደሌለው አውቋል። ሌቦች፣ ወራዶች፣ አሸባሪዎች ይጥፉልን። የትግራይ ወጣቶች ጥያቄ ብቻ አይደለም፣ የእኛም ጥያቄ ነው። ሁላችሁም ይህን ቪዲዮ share፣ copy link፣ repost ያደረጋችሁ ለዝችና ስትሉ ለሁሉም አዳርሱ። ሰላም ይሻላል። አይዞን እናቴ።
እንዳያችሁት ነው እንግዲህ ሁሉም እያለ የሚገኝ ጦርነት አንፈልግም ነው። እና ጦርነት የሚፈልገው ማን ነው የሚለው ስንመለከት ያው ፖለቲከኛ ነው። የኢትዮጵያ ሕዝብ የትኛውም አካል አይደለም የኢትዮጵያ ሕዝብ የዓለም ሕዝብም እንግዲህ በዚህ ሰዓት ጦርነት አይፈልግም።
አሸንዳን እግዚአብሔር ቢፈቅድ ትግራይ ላይ ሄጄ ባከበርኩ ብዬ እየተመኘው ነበር፣ አልዋሻችሁም። እና ከዛ ግን ትግራይ ላይ አሁንም ጦርነት እያንዣበበ ነው የሚል ዜና ደግሞ ሰማሁኝ። ማለት በጣም በቃ አዘንኩኝ ከምላችሁ በላይ ማለት ነው። ማለት ገና ቁስላችን ሳይሽር መልሰን ሌላ ቁስል ልንነካ ነው ብዬ ማለት ነው። ከዛ ግን የወጣቱን post እዚህ ላይ ሳየው ደሜ ሞቀ። ማለት እየነቃን መሰለኝና እየገባን መሰለኝና ይሄ ዘሬን ቀቅላችሁ ብሉት የሚል ወጣት እየመጣ መሰለኝ። ራሳችን ተፈውለን የበደልናትን ኢትዮጵያ መልሰን ራሳችን ልንክሳት መሰለኝ። አልዋሻችሁም። የምር ድጋሚ ጦርነትን witness ለማድረግ ማንም ሰው ready አይደለም አሁን physically ም emotionally ም ማለት ነው። እሱ ነው የገባኝና ወጣቱን በቃ ተው እባካችሁ። ቢችል እናትና አባቱን ይጡር፣ ቤተሰቡን ያስተዳድር፣ ትዳር ይመስረት። ከቻላችሁ ለዚህ ያግዙት። ካልሆነ ግን በቃ ቢያንስ ተፍ ተፍ እያለ ያለውን ነገር በቃ አታበላሹበት፣ ህልሙን አታጨልሙበት እባካችሁ። ዓለም የትና የት በደረሰበት ጊዜ እኛ አሁንም ጦርነት ያውም እርስ በርስ በቃ አይሆንም እያለን ነውና ይግባችሁ እናንተም።
እውነት ወንድማችን እግዚአብሔር ይስጥልን፣ ትልቅ መልእክት ነው እና ምንም አይጠቅምም፣ ወጣቱ አይፈልግም። አሁን ላይ ፖለቲከኞች ናቸው ቅድም እንዳልኩት እና ሰላማችን ጦርነት እፈልጋለሁ። ይሄ ሰላማዊ ሰልፍ እንግዲህ የተደረገው በኢትዮጵያ ሳይሆን እንግዲህ ከዚህ በፊት በውጭውም ሀገር ሲደረግ ነበር እና እስቲ እንመልከተው።
Ethiopia Prime Minister announced another genocide in Tigray. Justice for Tigray. Mr. Secretary Mark Rubio, stop the Prime Minister did not war in Tigray. Justice for Tigray. Another announcement.
ይህ ነው እንግዲህ በውጭ ማለት እየተደረገ ይገኛል እና በዚሁ አጋጣሚ ነገር መናገር እንፈልገው ምንድን ነው፣ አሁን ላይ ወንበር ላይ ነን ስልጣን ላይ ነን ብላችሁ ህዝብን ከህዝብ፣ ወንድምን ከወንድም፣ እህትን ከእህት ማጋጨት የምትፈልጉ፣ ለማጋጨት ፕላን የምታደርጉ፣ እቅድ የምታወጡ፣ ቤት በኩል እንጨርሳችሁ ህዝቡን እንቀንስ ብላችሁ የምታስቡ ዛሬ ወንበር ላይ ስላላችሁ ነው።
ነገ ደግሞ የማይቀረው ሞት አለና ይህን ከራሳችሁ ባለስልጣናትም እንደዚሁም ደግሞ ብፁዕ አባታችን በትላንትናው ዕለት በሐዋሳ ገብርኤል የተናገሩት ነገር አለ። ሁለቱንም አስመልክታችሁ።
ሹፍ።
አሁን ነገ እንደምወርድ አውቃለሁ። እርግጠኛ ሆኜ የምነግርህ እዚህ ስልጣን ላይ የትኛው መሪ ቢሆን በሶስት ነገር ይነሳል። ወይም በጥፋት ይነሳል፣ ወይም በእድገት ይነሳል፣ ወይም ፈጣሪ በሞት ያነሳዋል። በቃ ይሄን ማወቅ አለብህ። እኔ አሁን ካንተ ጋር የማወራትን ነገር 6 ሰዓት ለመኖር ዋስትና የለኝም። ይሄንን የምታውቅ ከሆነ ደግሞ አንተ ፈጣሪ የምትፈራ ከሆነ ብልጽግናንም ማህበረሰብንም ልታስቀጥል ትችላለህ። አሁን ሰው ያልገባው ስልጣን ላይ ሲሆን ሁሉም ነገር በእጁ የያዘው የጨበጠው ነገር ይመስለውና ከፈጣሪ በላይ አርግቶ ራሱን ያያል። እሱ አይቻልም። የወጣውበት ማህበረሰብም መዘንጋት የለብኝም። እነሱ ነው የመረጡኝ፣ እነሱ ነው ያመጡኝ። ሲወርድም ደግሞ እነሱ መሀል ነው የሚሄደው። ዛሬ ተኮፍሼ የሚሄደውን ነገ ተደብቄ መሄድ የለብኝም ሲወርድ። እኔ በዛ ነው የማምነው።
ይኑርህም አይኑርህም፣ ሀብታምም ሁን ድሃም ሁን መቃብር ያስተካክልሃል። ሁልን ከድሃው የበለጠ ሌላ መቃብር የለም። በቁመትህ ልክ መሬት ታገኛለህ። መሬት ላይ ያለ መሬት አልበቃው ያለ ሰውን የሚያስጨንቅ፣ ሰውን የሚያሰቃይ፣ ለችግር ለስቃይ የሚዳርጉ ሰዎችና እንዲሁም ደግሞ ያላቸውን አካፍለው የሚበሉ የሚጠጡ ሰዎች መሬት እኩል ናት። በቁመትህ ልክ ታገኛለህ። የመጨረሻው ያ ነው። ሀብትህ አብሮ አይገባ፣ ዝና አብሮ አይገባ፣ ውድ ብለህ የገዛኸው ነገር ሁሉ አብሮ አይቀበር። ራቁታችንን መጥተናል፣ ራቁታችንን እንመለሳለን፣ ወደ መቃብር እንወርዳለን። በዚህ ውስጥ ሰብስበን ይዘነው የምንሄደው እኛን ሊያተርፈን የሚችል በጎ ሕሊና ነው። በጎ ሕሊና። አያችሁ፣ ቅዱስ ቂርቆስና ቅድስት ኢየሉጣ መሞታቸውን ያውቃሉ። ለዘላለም የሚኖሩበትን ግን ያንን ነገር መያዝ ስለነበረባቸው የለም ይሄ ጊዜያዊ ነው፣ በዓለም ላይ የሚቀር ነው፣ ብንጨነቅም ቢርበንም ቢጠማንም ብንሞትም ስጋችን እንጂ ነፍሳችን እንድንሞት አንፈቅድም ከሚል ውሳኔ የተነሳ ነው ይህን ውሳኔ የወሰዱት። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ ውሳኔያቸውን አይቶ በዚያ በእሳት ውስጥ ሲጣሉ፣ በዚያ በውሃ ውስጥ ሲጣሉ ግን መድኃኔ ዓለም ምን ሆነ? መድኃኔ ዓለም ምን አረጋቸው? ቅዱስ ገብርኤልን ልኮ አዳናቸው። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን።
ብፁዕ አባታችን እንግዲህ እድሜና ጤና ይስጥልን። በጣም ትልቅ መልእክት ነውና ነገ ለምትነሱት፣ ነገ ከአፈር አንድ ምናምን በምትሆን ውስጥ ለሳጥን በምትቀበሩት ምስጥ ለሚበላችሁ ዛሬ ይህን ህዝብ አባልቶ መጨረስ፣ ወጣቱን መጨረስ፣ የእናቶችን እንባ በዚህ ልክ እና የአንዲቷ ራሔል እንባ ነው እስራኤላውያንን ካሉበት ሀገር ከግብፅ ባርነት እንዲወጡ ያደረጋቸው፣ ከፈርዖን ባርነት እንዲወጡ ያደረጋቸው የአንድ ራሔል የምትባል ሴት እንባ ነው። እና የእነዚህ የትግራውያን እናት ለቅሶ፣ የአማራው ለቅሶ፣ የኦሮሞ ለቅሶ እናንተንም አንድ ቀን መነቀን ማንሳቱ አይቀርም። Okay፣ ወደ ይሄ ለቅሶ ይሄድና የአምላክን በር ነክቶ ሲያንኳኳ፣ መንበሩን ሲነካው እናንተ ማለት ትነሳላችሁ በማይታወቅ ሁኔታና እባካችሁን እባካችሁን ለኢትዮጵያ ሕዝብ ሰላም ስጡልን እፈልጋለሁ።
መንግስት አንተን አምኖ ጦርነት እያወጀ እነሱ ግን ፖለቲካ አታውራ ይለዋል። ፖለቲካ መቃወም እኮ እኔ ጦርነት አልሄድም ማለት እኮ ነው። ታዲያ ማን እንዲሄድለት ነው የሚያውጀው? ራሱ የሚሄድ ከሆነማ በዛ አድርጎ ቀስ ብሎ ይሄዳ። ለምን ታዲያ የጦርነት ወሬ ያሰማናል? ስለዚህ የማትፈልገው ነገር የግድ ትቃወማለህ። ምክንያቱም እሱ አንተን እየቀሰቀሰ ነዋ። ዝም በል ይሉሃል። ዝም በል፣ አላማችን እስክንፈጽም ድረስ ዝም በል፣ ከዛ አፍነን በግድ እንወስዳለን ይሉሃል። እንዴት ይሆናል ጎበዝ? አይሆንም። እንደዛማ አይደለም። ትግራይ ውስጥ ያላችሁ ካህናት ግን ከነ ደብረ ጽዮን በምንድን ነው የምትለዩት? በምን? የትግራይ ህዝብ ከራያ ህዝብ ተምሮ ራሱ ማዳን ካልቻለ ዋጋ የለውም። እግዚአብሔር ይግዛን ወደ ማለት ካልመጣ በዚህ መንገድ ከሄዳችሁ ገና ብዙ ትዳክራላችሁ፣ ትደክማላችሁ።
ከአሁን በኋላ በትግራይ ህዝብ መሃል ለሚደረግ ጦርነት ሁላ ለእናንተ በትግራይ ህዝብ መሃል ላላችሁ ጳጳሳትና ካህናት ወዮላችሁ። የንስሐ ጊዜ ስትሰጣችሁ ንስሐን አልሰበካችሁምና፣ ይቅርታን አልሰበካችሁምና፣ የእግዚአብሔር ፍቃድን ለህዝቡ ለትውልዱ አልተናገራችሁምና፣ ይልቁስ ከአሁን በኋላ የሚደረገው ጦርነት ጳጳሳትና ካህናት ሳይቀር የተሳተፉበት ጦርነት ምን ሊሆን እንደሚችል ሳስብ በጣም እየጨነቀኝ ነው። ዛሬ የትግራይ ህዝብ ከእግዚአብሔር ጋር የሚያስታርቅ፣ ሰይፍን የሚያወግዝ፣ መስቀልን የሚያስብ፣ ሰላምና አንድነትን የሚመክር የለውም። መስቀልን የሚያስብ ካህን የለም። ካላችሁ ለምን አታወግዙም ሰይፍ? ይልቁስ ትግርኛን ተገን አድርጋችሁ መስቀል ይዛችሁ በትግራይ ህዝብ መሃል ገብታችሁ በትግርኛ በመስቀል ስም ፖለቲካን እየሰበካችሁ ነው። አዎ፣ የትግራይ ህዝብ ምንም ስለ ክርስቶስ የሚያውቀው የለም። ቢያውቅ ኑሮማ በእናንተ አይታለልም። በትግራይ ያሉ ገዳማት ሁላ ከሮማ መጥተው ነው የገነቡት እኮ። ቋንቋ ተገን አድርገው አይደለም፣ መስቀልን አስበው ነው። እናንተ ግን ዛሬ ቋንቋን ተገን አድርጋችሁ ለጦርነት ተሰለፋችሁ፣ ለጥፋት ተባበራችሁ። የእናንተ አካሄድ ዛሬም ትናንት ላጠፋችሁ ስህተት ይቅርታ ጠይቃችሁ ስህተታችሁ ህዝቡ ከሚያውቅ ይልቅ ህዝቡ ይለቅ ነው። ትናንት እናንተ በተሳሳችሁ ስህተት በእናንተ ጦስ የኤርትራ ወታደር መጥቶ የትግራይ ህዝብን ምን እንዳደረገ፣ አሮጌ ብርድ ልብስና ጃሪካን ሳይቀር እንደዘረፈ ሁሉም ያውቃል። ታዲያ ዛሬ ምን ተገኝቶ ነው የኤርትራ ወታደር ይጠብቀናል እያላችሁ ህዝቡን የምታታልሉት? ጳጳሳት ሁናችሁ ከኢትዮጵያ ይልቅ ኤርትራ ትሻለናለች የምትሉ፣ ዛሬ የትግራይ ህዝብ ጳጳሳትና ፖለቲከኞች በፈጠራችሁ ስህተት ዙሪያው ሁሉ በጦር ተከበዋል፣ በጠላት ተከበዋል። ጠላት የወለዳችሁ ግን እናንተ ጳጳሳትና ፖለቲከኞች ናችሁ። እንዴት ጥፋትን ልትመክሩ አንድ ሆናችሁ? እንዴት ከእናንተ መሃል እግዚአብሔርን የሚያስብ ጠፋ? የትግራይ ህዝብ ምንድን ነው የበደለው? ይሄን ያህል እርግማን እርግማን እኮ ነው። ዛሬ የትግራይ ህዝብ ከእግዚአብሔር ጋር የሚያስታርቅ፣ ሰላምና አንድነት የሚሰብክ ሰው የለው። ከዚህ በላይ ምን እርግማን አለ? በእናንተ ስህተት ያለ ቅሬት ልታስቀሩን እኮ ነው። ጎበዝ፣ መሬት እኮ የሚጠቅመው ሰው ሲኖር ነው። ዛሬ ህዝቡ ከዛም ከዚህም እያጣላችሁ እያባላችሁ ጨረሳችሁት እና መሬቱ ለማን ልታረጉት ነው? የእናንተ ዓላማ አልገባኝም። የሰው ሰውኛ ዓላማ ፖለቲካ ራሱ አይመስለኝም። ክርስቲያንን ከምድረ ገጽ ማጥፋት የሰይጣን እቅድ ነው። እናንተ ራሳችሁ ለእግዚአብሔር ስላላስገዛችሁ፣ እግዚአብሔር በእናንተ ላይ ስላልሰለጠነ፣ እናንተ ራሳችሁ ለእግዚአብሔር ስላላስገዛችሁ፣ አዎ ሰይጣን እናንተን እንደፈለገ እያደረገ ነው። ክርስቲያንን ለማጥፋት ሰይጣን እቅዱን እያቀደ ነው። ወያኔ የለምና የትግራይ ህዝብ በአብይ ይበደላል? በፍጹም። አብይማ በመጣበት ይመለስ ነበር። ዛሬ እናንተ እጃችሁ ወደ እግዚአብሔር ብትዘረጉ፣ ነገር ግን አብይን ፍራቻ ከኢሳያስ ጋር የምትወግኑ ከሆነ፣ ትናንት ከአብይ ጋር ሆኖ እንዳጠፋችሁ ዛሬ አብይም ከሌላው ጋር ሆኖ ከኢሳያስ ጋር አብሮ ያጠፋችኋል። እዛ ምንም ምክርና እቅድ የለውም። አካሄዳችሁ ሁላ የስንፍና ነው። እና ዛሬ ማድረግ ካለባችሁ ለትግራይ ህዝብ የሚጠቅም ስህተታችሁ ይነገር፣ ይታወቅ፣ ለሁሉም ይቅርታ ጠይቁ።
ላደረጋችሁ ጥፋት ይቅርታ ጠይቁ። የትግራይ ህዝብ ከዚህ በፊት ይኖረው እንደነበር ኑሮው ይቀጥል። መሬቱ ምን ያደርግለታል? ህዝቡ አልቆ መሬት ምን ያደርጋል? መሬት ልታድኑ ዛሬ ህዝቡ ከጨረሳችሁ ምን ዋጋ አለው? ስለዚህ ህዝቡ መሬቱም ተወስዶም ቢሆን ዛሬ ለክርስትናው ይኑር። እናንተ ግን በምትሄዱት አካሄድ ሁላ ለመሬትም ለህዝብም አይጠቅምም። ምንም ይዛችሁ አትቀሩም።
ይህ ነው እንግዲህ ነገር። ወንድማችን እግዚአብሔር ይስጥልን፣ ትልቅ መልእክት ነው እና እድሜና ጤና ይስጥልን፣ ባለበት ሰላም ያድርግ፣ እግዚአብሔር ይጠብቅልን እፈልጋለሁ። ምንም አይጠቅምም። በነገራችን ላይ ይሄን ጦርነት ያልተቃወመ አባት ይደግፋል ነው ባጭሩ ያለው ነገር። ምንም የለም እኮ ያለ ወታችሁ ማትቃወሙ ከሆነ ትደግፉታላችሁ ነው። አንድ ሰው የሚቃወመው ነገር የማይደግፈው ነገር ከሆነ ወጥቶ መቃወም አለበት፣ መናገር አለበት። Okay፣ በሆነ means ብቻ ማሳወቅ አለበት ነገር እንደሚቃወም እንደሚያወግዘው መናገር። በተለይ ቤተክርስቲያን ቀዳማዊ እንደመሆኗ መጠን ለዛውም በትግራይ ክልል ይሄ ነገር ሲደረግ ስንት ነገር እንደሚወድምባት እያወቀች፣ ስንት ነገር እንደምታጣ፣ ህዝበ ክርስቲያን ቢባል፣ ገዳማት ቢባል፣ መጽሐፍቶች ቢባሉ በተለያየ ነገር እንደምታጣ በዚህ ጦርነት እያወቀች ዝም ማለት በጣም ከባድ ነገር ነው። ምን ያክል ይሄ ነገር እንደምትደግፉ የሚያሳዩ አባቶች እና ገና ሳይጀመር ወጥታችሁ ተናገሩ። ቀደም ብየዋለሁ። ይሄ ጦርነት ከጀመረ በኋላ ምንም ልታደርጓችሁ ነው የሚል መልእክት ሰጥቷቸዋል። ይኸው የጀመረው ያለው የሰማነው የምንገኘው ግን አሁንም ምንም አልተናገራችሁም እና አባቶች ይህን ነገር በእያንዳንዳችሁ ወጥታችሁ ይህን ነገር አውግዙ። በቻላችሁ አቅም ቢያንስ በሲኖዶስ ደረጃ እንኳን ቢያቅታችሁ በጽሁፍ እያንዳንዳችሁ ይሄን ነገር መቃወም ትችላላችሁ አስፈልጋለሁ። አይ አይመለከትንም ካላችሁ ነገ በስልጣን ሲመጣ ደግሞ የምትመጡ ከሆነ የዛን ስም እንዳታጡ እናንተ እና ይህን ነገር ሳይረፍድ በጊዜው አንድ ጅብ ከሄደ ውሻ እንዳይሆን ነገር እየው። ስለዚህ እንደዛ እንዳይሆንብን በጊዜ ብታወግዙት መልካም ነው እፈልጋለሁ። ወንድማችን እግዚአብሔር ይስጠን። አሁንም ቢሆን ወጣቱ መንቃት አለበት፣ ወደ አምላክ መመለስ አለበት። ይህን ጦርነት እንቃወማለን ብሎ መናገር አለበት። የትግራይ ወጣት እንግዲህ አንፈልግም እያለ ይገኛል። ድምፁን እያሰማ ይገኛል። አንፈልግም ብሎ የሚፈልገው ፖለቲከኛው ነው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም እንደ ሁልጊዜው ሀሳቤን ይዤ ብቅ ብያለሁ። የዛሬ ሀሳቤ ማጠንጠኛ እዚህ ምስሉ ላይ ስለምታዩቸው በኢትዮጵያ ሰላም እጦት ትልቁን ሚና ስለሚጫወት ወይም ስለሚጫወቱት ወይም የችግሩ pillar የሆኑ፣ የችግሩ ዋና ምሰሶዎች የሆኑት እነማን ናቸው? ብዙ ጊዜ ምሰሶ ሲባል ለመልካም ነገር ነው። ነገር ግን የችግሩ ምንጮች እነማን ናቸው የሚለውን ነገር እንዲሁ የግል አስተያየቴን መስጠት ፈልጌ ነው ዛሬ ብቅ ያልኩት። መነሻ ሀሳቤ ትላንትና ብርሃኑ ጁላ ተናገረው ተብሎ ከወጣው ቪዲዮ በጣም የሰማሁት፣ በጣም አንዳንዴ የሆነ ያቅተናል እኮ፣ መግለጽም ያቅተናል፣ መሸከምም ያቅተናል። ሀገራችን ላይ የተቀመጡ መሪ ናቸው ተብለው የተቀመጡ ሰዎች በጣም የሚገርሙ፣ የሚያሳዝኑ፣ immoral የሆኑ፣ ዲሲፕሊን የሌላቸው ሰዎች ናቸው እንግዲህ ሀገሪቱ ላይ ፊት ብለው እያስተዳደሩ ያሉት። እና በጣም በሚገርመው ሁኔታ እንዲያው እኔ ከሙያ ሁሉንም ሙያ እኔ አከብራለሁ። ማንም ሰው ሙያን ሲያገኝ በዛ ሙያ ላይ certified ሲሆን አእምሮውንም ተጠቅሞ ክህሎቱንም ጊዜውንም ተጠቅሞ ያመጣው እውቀት እስከሆነ ድረስ፣ ያመጣው certified የሆነበት እስከሆነ ድረስ ለማንኛውም ሙያ እኔ ክብር አለኝ። ነገር ግን ከሙያዎቹ ሁሉ ደግሞ የውትድርና ሙያና የመምህርነት ሙያ በጣም የሚገርም፣ ለሌሎች የሚኖርበት፣ sacrifice የሚደረግበት ሙያ ስለሆነ ለእነሱ ሙያዎች በጣም ትልቅ ክብር አለኝ። በጣም የሚከበሩ ናቸው። ሻማ ሆነው ቀልጠው ለሌሎች መብራት የሚያበሩ ሙያዎች ናቸው ሁለቱ ሙያዎች። በጣም ሌላው መቼም እንደ ሙያም ቢሆን cost benefit ኡንም ስናሰለው መቼም ውጤታማ ለአገልጋዩም ራሱ return የሚደረገው ነገር በጣም ብዙ ነው ብዬ ነው የማስበው። ጥሩ ነው ብዬ ነው የማስበው። ነገር ግን የውትድርና ሙያና የመምህርነት ሙያ ለአገልጋዩ ትልቅ burden ነው፣ ለተገልጋዩ ቀላል ነው። ትልቅ contribution የሚያደርጉ ናቸው። ነገር ግን እዚህ ላይ ምስሉ ላይ የምታያቸው እንግዲህ ብርሃኑ ጁላ የውትድርናን ሙያ እና የውትድርናን ዲሲፕሊን ገደል ከከተቱት ውስጥ ትልቁን ሚና የሚጫወተው ብርሃኑ ጁላ ነው። ብርሃኑ ጁላ በጣም የሚያሳዝን፣ የሚያሳፍር፣ እኔ ካወቅኩት ጊዜ ጀምሮ ይኸው ለ7 ዓመት ከመጣበት፣ መታወቅ ከጀመረበት ጊዜ ጀምሮ ውሸታም ነው። እኔ እውነቴን ነው። አንዳንዴ እውነቱ መነገር ስላለበት ነው። አስታውሳለሁ የብልጽግና መንግስት ወደ ስልጣን ሲመጣ ህዝቦችን ማንነታቸውን በመጥቀስ የሚያፋጅ ማህበረሰብ ስለሆነ የቅማንትንና የአማራን ብሔረሰብ አጋጭተው፣ ነገር ግን በዛ ላይ ደግሞ ልዩ ኃይሉንና መከላከያውን ባጋጠሙበት ወቅት ብርሃኑ ጁላ መጥቶ ህጻናት ቤት ላይ ተዘግተው የተቀመጡ ህጻናት ከአስፈጁ በኋላ ብርሃኑ ጁላ ወደ ሰማይ ነው የተኮስነ ብሎ አንድ meme ተሰርቶ ነበር። አይታችሁ እንደው የምታስታውሱት ከሆነ ህጻናቶች ከፍ ብለው እንዳሞራ ወታደሩ ወደ ላይ ሲተኩስ የሚያሳይ meme ነበረ። እና ከዛን ጊዜ ጀምሮ እኔ በጣም ውሸታም ነው በቃ ያየሁትም ዲስፕሊን የለውም፣ የሙያ ዲስፕሊን የለውም። በጣም የሚያሳዝን የሚያሳፍር ሰው ነው። ሊያፍር ይገባል። ነገር ግን ማፈሪያቸውን የተነጠቁ ናቸው። በተደረገው ጦርነትም ሀገሪቱ ላይም ራሳቸው ደግሰው ጠምቀው ባመጡት ጦርነት ላይም ያው እንዴት አድርገው ቀምመው ይዘውት እንደመጡ ከያደር ከያደር ሚስጥሩ እየወጣ መጥቷል። ህግ ማስከበር ብለው ነገር ግን ህግ ማስከበር እንዳልነበር የሄዱበት ርቀት፣ በጦርነቱ ውስጥ ደግሞ የገጠማቸውንና እንዴት አድርጎ ሲዋሽ እንደነበር፣ ዱቄት አድርገናቸዋን አመድ አድርገናቸዋን ብሎ በጣም ብዙ ነገርን ይዋሽ ነበር። ነገር ግን ከዛ በኋላ ደግሞ ያንን የዋሸውን ደግሞ ትቶ ተመልሶ መጥቶ ጻድቃን እያለ ከዛኛው አብሮ ሲገጥመው ከነበረው ጎን ጋር ሲመራ የነበረው ጀነራል ጻድቃን ጋር ደግሞ እንዴት አድርጎ interact ሲያደርግ እንደነበር በጣም የሚያሳዝን የሚያሳፍር ነው። ይሄ በጣም ዲስፕሊን የሌለው፣ የሙያ ዲሲፕሊኑንም በጣም የጣሰ፣ ሙያውንም ያዋረደ ነው ብዬ ነው የማስበው። እኔ ለምን አንድ መምህርነት አንድ የውትድርና ሙያ ዲሲፕሊንን ሲጥስ፣ ሲዋሽ፣ corrupt ሲያደርግ፣ ከሃዲ ሲሆን በሲቪል አስተዳደሩም እኮ አይደለም የሚቀጣው፣ በራሳቸው ነው የሚቀጣው። ያ የሚሆነው እርምጃ እስከ ህይወት እርምጃ ድረስ ሊወስዱ እንደሚችሉ ይታወቃል። ይህ ሰውዬ ግን ለአመታት ያውም ኢታማጆር ሹም ሆኖ ለአመታት ነው የሚዋሸው፣ ህዝብን ነው የሚዋሸው፣ ሰራዊቱን ነው የሚዋሸው። በጣም የሚገርም ደግሞ የሚዋሸው ደግሞ በሚዲያ ወጥቶ አንድ ሁለት ሶስት ተብሎ ሊቆጠር የሚችል በጣም በብዙ ውሸቶችን የታጀበ ውሸታም ሰው ነው። ይሄ አንድ ኢታማጆር ሹም ማለት የሀገሪቱን ሉዓላዊነት የሚጠብቅ፣ ዳር ደንበር የሚያስጠብቅ፣ የሀገሪቱን ባንዲራ በርከክ ብሎ የተቀበለ፣ ፖለቲከኞች ራሳቸው ጭቅጭቅ ፈጥረውም እንኳ corrupt ቢያደርጉ ወይም ሀገሪቱን አደጋ ላይ እንኳ ቢጥሉ ከፖለቲከኞች ተቀብሎ ወደ ሌሎች እንኳ ማቀባበል የሚችል፣ አደራን መቀበል መሸከም የሚችል፣ ከማንኛውም ሰው በላይ ሆኖ ሕግን ማስከበር ጸጥታን ማስከበር የሚችል ትልቁ የሀገሪቱ pillar ኢታማጆር ሹም ነው። ነገር ግን ይሄ ሰውዬ በጣም በሚገርምና በሚደንቅ ሁኔታ ህዝቦቹን ጨፍጭፎ፣ ህዝቦቹን ገሎ፣ በራሱ ህዝብ ላይ ወታደር አዝምቶ ፊልድ ማርሻል የሚባል ማዕረግ የተሰጠ ነው። በዛም ትንሽ የማያወላዳ፣ ከዛም በኋላም ደግሞ ፖለቲከኛ ሆኖ አዎ እኔ ባለተራ ነኝ እያለ የሚገርም በጣም immoral የሆነ የማያፍር ሀፍረተ ቢስ ነው። ዛሬ ደግሞ የተቀበለውን ሀገር ሉዓላዊነት ማስጠበቅ የሚባለውን ነገር ረስቶ ተገንጠሉ፣ እናንተ ሂዱ፣ እንትን በሉ እያለ የሚሰጠው መግለጫ በጣም የሚያሳዝን shocked የሚያደርግ ነው። እኔ የአንዲት ሀገር መውደቅ ወይም የአንዲት ሀገር collapse ማድረግ የሚታወቀው የጸጥታ አካሉና የፍትህ አካሉ corrupt ያደረገ ቀን ነው ይላል። ያን ጊዜ corrupt ሲያደርግ ወይም collapse ሲያደርግ ሀገር እንደፈረሰች ያሳያል። መቼም ሀገር ፈረሰች ማለት እጃችን ላይ እንደ እንቁላል ትሰበራለች ማለት አይደለም። ስለዚህ ይህን collapse ማድረጊያውን የሚያሳይ የእነ ብርሃኑ ጁላ ንግግር ለስልጣናቸው ፖለቲከኞቹ ነው። ፖለቲከኛውን መስመር ማስያዝ ሲገባቸው ፖለቲከኞቹ ነው ሀገሪቱን ዳር ድንበር የሀገሪቱን ሉዓላዊነት ማስጠበቅ ሲገባቸው ወታደር አዝምተው የሀገሪቱን ሕዝብ ጨፍጭፈው ዛሬም ባላበቃ ጦርነት ውስጥ እንዲሁም ተገንጠሉ ሂዱ ይላል። አላማውም የተቀመጠበትን mission ኑንም አያውቅም። የወታደር ስነ ምግባር ዲሲፕሊንም የለውም። ነገር ግን በሀገራችን ላይ ደግሞ ሁለቱ ብርሃኖች በጣም መልከጥፉን በስም ይደግፉ እንደሚባለው አገራችን ላይ የተጫወቱ ሰዎች ናቸው። ብርሃኑ ነጋም የትምህርት ስርዓቱን ዱቄት አድርጎ የመጣበት መንገድ ራሱ አሳፋሪ፣ ሳይመረጥ፣ ህዝብ ሳይወክለው፣ ህዝብ ሳይመርጠው በህዝብ አእምሮ ላይ እና በህዝብ ጭንቅላት ላይ ቁጭ ብሎ የሚፈርድ ማለት ብርሃኑ ነጋ ማለት ነው። የትምህርት ስርዓቱን እየጣለ ትውልድ እንዳይማር እያደረገ ወደ ውትድርና እንዲሄድ የሚያደርግ በበቀል የተሞላ ብርሃኑ ነጋ የሚባልም ደግሞ አንድ immoral የሆነ ነገር ግን በሀገር ውሳኔ ላይ ትልቅ ውሳኔን የሚሰጥ ወሳኝ አካል ሆኖ የተቀመጠ ነው። ሌላው ጌታቸው ረዳ ነው። ጌታቸው ረዳ ማለት በአማራ ሕዝብ ላይ ጦርነትን ያወጀ፣ አወራርድባችኋለሁ ብሎ ዛሬም ቢሆን ለአማራ ሕዝብ ድቀት ትልቅ ሚናን እየተጫወተ ያለ የጌታቸው ረዳ መፈክርና የእሱ ሀሳብ ተቀባይነትን አግኝቶ ከጦር ጉድጓድነት አውጥቶት ዛሬ የአማራን ሕዝብ ለማስፈጀት ብሎም ትናንትና እታገልለታለሁ ሲሉ የነበረውን ማህበረሰብ ራሱ ለድቀትና ለውርደት እንዲዳረግ ያደረገ ወራዳ፣ ከስነ ምግባር የወረደ አስተሳሰብ ይዞ የመጣ፣ ከአማራ ሕዝብና elite ላይ አወራርዳለሁ ብሎ ዛሬም ቢሆን በጦርነት የተደገሰ ነው። አብይ አህመድ እነዚህን ሰዎች ይዞ ነው እንግዲህ ሀገሪቱን እያጠፋት ያለው። እነዚህ ከሃዲዎች ናቸው፣ immoral ናቸው፣ ሞራል የሌላቸው ናቸው። ዝም ብላችሁ እነዚህን ሰዎች ሶስቶችን አራቶችን ስታዩቸው ለሀገራችን ትልቁን ሚና እየተጫወቱ ጦርነትን ለነገም እየደገሱ ያሉት ናቸው። ለምን የመጡበትን መንገድም ትክክለኛ መንገድ አይደለም። በጣም በተሳሳተ መንገድ ያመናቸውን እየካዱ በቃ ለስልጣን ብቻ መቀመጥ ስላለባቸው፣ ኢትዮጵያ የምትባል ሀገር ግን ጠንቅ የሆኑ፣ ሀገር ወዳድ ያልሆኑ፣ የኢትዮጵያ ደግሞ መፍረስ የሚረጋገጠው የሰሜኑ ክፍል መመታት አለበት ከሚል ተንደዚህ የተነሱ ናቸው። በጣም በሚገርምና በሚያሳዝን ሁኔታ እነዚህ ሰዎች ዛሬም በዚህ ጦርነት አላበቁም። እየደገሱ ተገንጠሉ፣ ሂዱ፣ አንፈልጋችሁም ይላሉ። እነሱ ታዲያ ምን ይዘው ሊቀሩ ነው? እዛ አዲስ አበባ ላይ የሰሩትን ቤትና የወረሱትን ንብረት ይዘው ብቻ ሊቀሩ ነው? ሂዱ፣ ተገንጠሉ እያሉ ህዝቡን ሁሉ ብሔሩን ሁሉ እየገነጣጠሉ ሀገሩን ሁሉ እየገነጣጠሉ እዚሁ ድረስ ሲያደርሱት፣ ነገር ግን እነዚህ immoral የሌላቸው፣ የሀገር ፍቅር የሌላቸው፣ patriotism የሚባለውን ነገር የማያውቁ፣ ስለ ሀገር ግንባታ ምንነት የማይረዱ ሰዎች ናቸው ሀገራችን ላይ ፊጥ ብለው። እነዚህ ሰዎች ናቸው ለሀገራችን ጠንቅ የሆኑት። እነዚህን ተሸክሞ እነዚህን ደግሞ ይዞ በደንብ አድርጎ እያካሄደ ያለው አብይ አህመድ ነው እና መታወቅ አለበት። እንዲሁ ይሄን አስተሳሰቤን ትናንትና ብርሃኑ ጁላ ካወጣው ቪዲዮ አንጻር እንዲሁ የተወሰነ ነገር አስተያየቴን ልስጥ ብዬ ነው ብቅ ያልኩት። አጭር ነው ቪዲዮ፣ ብዙ ስለ ነገር ስለማያናገር ሌሎችን ሀሳብ ልስጥ ብዬ ነው። አመሰግናለሁ። አስተያየታችሁ?
ይህን እንግዲህ የታችን መልእክት እንዴት ታዩታላችሁ? የእናንተንም ሀሳብ አስቀምጡልኝ comment ላይ። እና አሁንም ቢሆን ይሄ ጦርነት አያስፈልግም፣ ይቁም ማለት እፈልጋለሁ። በዚህ ጉዳይ ቅድም እንደተናገርኩት ትላንትም እንዳልኩት ቤተክርስቲያን ትልቁን ሚና ትይዛለች እና አባቶች ወጥታችሁ ተናገሩ። ቅድም እንዳልኩት ጅብ ከሄደ ውሻ እንዳይሆንብን ነገር እየው ሰው ወጥታችሁ ድምጻችሁን አሰሙ። አያስፈልገንም ጦርነት ብላችሁ ተናገሩ ለማለት እፈልጋለሁ። ነገ ከተጀመረ በኋላ ምንም ማድረጋቸውም ስለተባላችሁ ቪዲዮአችን የሚመስል ነበር። በአዲስ ቪዲዮ በአዲስ ነገር እንገናኛለን። Like ማድረግ እንዳይረሳ። ቸር ቆዩልኝ።